ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። እንደ ልማዱ ያስተምራቸው ነበር ተብሎ እንደተጻፈው ዛሬም የእግዚአብሔር መንፈስ ሊያስተምረን በመካከላችን አለና የእግዚአብሔር ስም የተባረከ ይሁን። አሁን አንድና ሁለት በስሜ በተሰበሰባችሁበት እኔ በዛ እገኛለሁ ያለ ጌታ ዛሬም በመካከላችን አለ፣ ሊያስተምረን፣ ሊገስጸንና ሊመክረን። ሃሌሉያ! የእሱ ሁሉም ያዋጣናል፣ ምክሩ ያዋጣናል፣ ተግሳጹ ያዋጣናል፣ ግሳጼው ያዋጣናል። አሜን። ለመልካም ነው። ሃሌሉያ። እንደ ልማዱ ያስተምራቸው ነበር ተብሎ እንደተጻፈው ዛሬም እግዚአብሔር መንፈስ እንደ ልማዱ ሊያስተምረን በመካከላችን አለ።
አሜን አሜን። ክብር ለኢየሱስ ይሁን።
አሜን።
እንግዲህ ወንድሞችና እህቶቻችን ባላችሁበት ቦታ ሁሉ የእግዚአብሔር ሰላም ይብዛላችሁ። እህታችን እንዳለች እግዚአብሔር መንፈስ እንግዲህ እንደ ልማዱ ያስተምረናል፣ ያስታጥቀናል። ክብር ለኢየሱስ ይሁን። ለነፍሳችንን የሚሆነውን ነገር መልካሙን ነገር ከእግዚአብሔር ማዕድ ላይ እንቆርሳለን። ኢየሱስ ጌታ ነው።
አሜን።
እንግዲህ ዛሬ ከአጭር ጸሎት በኋላ ቀጥታ ወደ እግዚአብሔር ቃል እንገባለን። እኔም አጭር ጸሎትን አደርጋለሁ። በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም ስምህ የተባረከ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም ይሄንን መሰዊያ ስላዘጋጀህ እናመሰግንሃለን።
አሜን።
እግዚአብሔር አምላኬና አባቴ በዚህ መሰዊያ ትውልድ እንዲያውቁህ፣ እግዚአብሔር አምላኬና አባቴ እንዲረዱ ስላንተ ማንነት እግዚአብሔር የዘላለም አምላኬና አባቴ ስላደረግህ በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
አሁንም ጌታ አምላኬና አባቴ የሚቀረውን ጊዜያችንን በጌታ በኢየሱስ ክርስቶስ ስም አንተ ተቆጣጠር።
አሜን።
የሚሰሙ ጆሮዎች ይባረኩ፣ የሚመለከቱ ዓይኖች ይባረኩ።
አሜን። አሜን።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላኬና አባቴ ሆይ ነገራችን የሰመረና ፍሬ ያለው ነገር እንዲሆን እንጸልያለን። በኢየሱስ ስም አሜን። እንግዲህ ዛሬ ኤሊዩ ዩቲዩብ እኔና እሷ ላይ ቀርበን አዳዲስ ነገሮችን እናቀርባለን። ቅድም እሷ እህቴ እንዳለችው እግዚአብሔርም በቃሉ ያስተምረናል፣ እንጸልያለን፣ እግዚአብሔር ይረዳናል። አሁን ቀጥታ ለእግዚአብሔር መንፈስና ለእህታችን ስፍራውን ለቃለው። በውስጧ ያለውን ነገር ታፈስልናለች። ክብር ለኢየሱስ ይሁን።
ሃሌሉያ።
አሜን። ተባረኪ።
ኤሊሁ ቲዩብ ዛሬም ሊያስተምረን በመካከላችን በእግዚአብሔር መንፈስ ተመርተን አለን። እግዚአብሔር ስም ይባረክ።
አሜን።
በመከራ ቀን ብትላላ ጉልበትህ ጥቂት ነው ይላል የእግዚአብሔር ቃል ምሳሌ 24:10 ላይ። ሃሌሉያ።
አሜን።
በመከራ ቀን ብትላላ ጉልበትህ ጥቂት ነው። የሰው ልጅ ጉልበቱ የሚያንሰው ሆነ ጥቂት የሚሆነው በምን ምክንያት ነው? ትንሽ የምግብ እጥረት ሲኖረው፣ የጤና ችግር ሲኖረው ጉልበቱ ነገሮችን መሸከም አይችልም። እንደገና ደግሞ በሽታን የሚከላከልበት እነዛ ሴሎች ይሞታሉ ማለት ነው። የጤና ችግር ሲኖረው ብዙ ምግብ ካልተመገበ እነዛን ሴሎች የሚተኩ ምግቦችን፣ ፕሮቲን ያላቸው ምግቦችን ካልተመገበ ሴሎቹ ይደክማሉ። በሽታ ተከላካይ የሆኑ ሴሎች ማለት ነው። እንደገና ደግሞ የምግብ እጥረት ካለበት ሰው ጉልበቱ በጣም ጥቂት ነው። በሆነ ጊዜ የሆነ ነገር መሸከም አይችልም። ረጅም መንገድ መሄድ አይችልም። ይደክማል ማለት ነው። እንዲሁ ደግሞ የሰው ልጅ ነፍስ እና መንፈስ የእግዚአብሔር ቃል ያስፈልጋታል። የእግዚአብሔር ቃል ምን ይላል? ምሳሌ 19:2 ላይ ነፍስ ያለ እውቀት የሌለባት ትሆን ዘንድ መልካም አይደለም ተብሎ ተጽፏል። የትኛው እውቀት? የመጽሐፍ የእግዚአብሔር ቃል እውቀት የሌለባት ትሆን ዘንድ መልካም አይደለም እና መንፈሳችን እግዚአብሔር ቃል መንፈሳችንን በእግዚአብሔር ቃል ልንመግበው ይገባል። መንፈሳችን ላይ የእግዚአብሔር ቃል ከሌለ እኛም እንደዚህ ነው የምንሆነው። የሆነ መከራ ይመጣና ከዛ ካለንበት ይዞን ይሄዳል። ችግር ወንዝ ሲመጣ የሆነ ማዕበል ሲመጣ ይዞን ሊሄድ ይችላል እና መንፈሳችን ላይ የእግዚአብሔር ቃል load ሊደረግ ይገባል። መንፈሳችን ላይ እግዚአብሔር ቃሉን ሲልክ ለመንፈሳችን ነው ቃሉን የሚልከውና መንፈሳችን እግዚአብሔር ቃል full ከሆነበት ማለት ነው፣ እግዚአብሔር ቃል ከሞላበት መከራ ቢመጣ፣ ወጀብ ቢመጣ፣ ማዕበል ቢመጣ አያንቀሳቅሰንም ማለት ነው። እንደገና ሉቃስ 6:48 ላይ ሰው አለ ቤት ሲሰራ አጥልቆ ይቆፍራል አለ። አለቱን መጀመሪያ መሰረቱን ጠለቅ አድርጎ ነው እንትን የሚለው አለ። ለምን? ምክንያቱም የፈለገ ነገር ቢመጣ ያን ቤት ይዞት አይሄድም። ምክንያቱም ስሩ በጣም ወደ ስር ሰዷል ማለት ነው። ስለዚህ እኛም በእግዚአብሔር ቃል ላይ ብንተከል ስር ስንሰድ ማለት ነው። ስር ስንሰድ ምን እንሆናለን? ማዕበል ቢመጣ ወጀብ ቢመጣ አያነቃንቀን ማለት ነው። የፈለገ ነገር በቃ አለ የተባለ እንኳን መከራ ቢመጣ ከእግዚአብሔር ከቃሉ ከክርስቶስ ፍቅር ማን ይለየናል? አሜን እንደሚለው ከክርስቶስ ፍቅር አይለየንም። ብዙ ጊዜ ሰው ልጅ ምን ይሆናል መሰላችሁ?
ትንሽ ነገር መጥቶ ይዞት ይሄዳል። ጌታን ይተዋል፣ ይክዳል። ወደ መጠጥ ወደ አልተባለ ነገር ጌታ እንደዚህ ያደረገኝ፣ አሳዘነኝ፣ ልቤን ሰበረኝ ብሎ እግዚአብሔር ለምንድን ነው መከራ ያመጣበት በህይወቱ? ሊያስተምረው ነበረ፣ ከፍ ሊያደርገው ነበረ፣ ትልቅ ሰው ሊያደርገው ነበር። ግን አልገባውም፣ ይሄዳል። ምክንያቱም ምን ሆነ? ስለምን ሆነ? ጉልበቱ ጥቂት ስለሆነ፣ ጉልበቱ ጥቂት ስለሆነ ምንም ያን ነገር መቋቋም የሚችልበት ምን የለውም?
ኃይል የለውም።
ኃይል የለውም። ስለዚህ ያ የመጣው ወጀብና ማዕበል ይዞት ይሄዳል ማለት ነው። ስለዚህ ብዙ አሁን ምንድነው የሚያስፈልገው ማለት ነው? በእግዚአብሔር ቃል ላይ ልንተከል ይገባል። በእግዚአብሔር ቃል ላይ ልንተከል፣ መከራ ይዞን እንዳይሄድ፣ ወጀብና ማዕበሉ የመጣው ነገር ይዞን እንዳይሄድ፣ ነፍሳችን ባዶ እንዳትሆን።
አሜን። ኢየሱስ ይሁን። እንግዲህ የእግዚአብሔር ሴት አንድ በጣም እውነት ጠጠር ያለ አጀንዳ ይዛ መጥታለች። ምንድን ነው? ሰው በመከራ ቀን ጉልበቱ ይላላል እና ስለዚህ physical body ያችንን በእህል በምግብ እንደምንመግበው እና እንደምናጠነክረው እንደምናበረታው ሁሉ spiritual body ያችንም መንፈሳዊ ምግብ ያስፈልገዋል። ለምሳሌ ሰው የበላው ውጤት ነው። ዶሮ የሚበላ ሰው የዶሮ ውጤት ነው። መቼም በደማችን ውስጥና በአጥንታችን በስጋችን ውስጥ ሲመረመርና ቢታይ የበላነው ክምችት ነው እኛን ሰው አድርጎን እንደዚህ ሙሉ ሰው አድርጎን ቅርጻችን አምሮ መንቀሳቀስ የምንችለው። እንዲሁም ደግሞ የእግዚአብሔር ቃል ለነፍሳችንና ለመንፈሳችን ያስፈልጋል። To be honest, foundation ኣችን የእግዚአብሔር ቃል ቢሆን እንዴት መልካም ነው! እንዴት መልካም ነው! ለምሳሌ የእግዚአብሔር ቃል ስለ ዳዊት እኔ ብዙ ጊዜ ሁላችንም እናውቃለን ዳዊትን። ዳዊት አንድ ነገር ተናገረ በመዝሙር 119 ቁጥር 9 ላይ፣ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው ይላል። ጎልማሳ መንገዱን የሚያጸናው የሚያነጻው በምንድን ነው? በእግዚአብሔር ቃል ነው። ስለዚህ ዳዊት በዕድሜ ውስጥ አንድ የተረዳው ነገር አለ። ምንድን ነው እሱ? ከእግዚአብሔር መማርን፣ ሕግህ ለእግሬ መብራት። አያችሁ፣ ከእግዚአብሔር መማርን ተረዳ። የት? በዛ በምድረ በዳ በእረኝነት ስፍራ። ክብር ለኢየሱስ ይሁን። ብቻውን ሆኖ ከማን ይማር ነበረ? ብቻውን ሆኖ ከአንበሳና ከድብ ጋር እየታገለ በዛ መከራ ውስጥ ከእግዚአብሔር ይማር ነበር። ይሄ የሆነ time ላይ በሚገርምና በሚደንቅ ሁኔታ ዳዊትን ጠቅሞታል። የእግዚአብሔር ቃል እውቀት፣ የእግዚአብሔርን ሕግ በማወቁ በጎልማሳነቱ ያከማቸውና ያጠራቀመው ነገር ዳዊትን በተለያየ stage ላይ ሲጠቅመው እንመለከታለን። ለምሳሌ ሳኦል ሲያሳደው፣ ሳኦል ሊገለው ሲፈልግ ዳዊትን ይጠብቀው የነበረው በተቀባ ሰው ላይ እጄን አላነሳም ይል ነበረ። ምክንያቱም የተቀባ ሰው ከእግዚአብሔር እንደተቀባ ዳዊት ጠንቅቆ ስለሚያውቅ። እንደዚሁም ደግሞ በጣም የሚገርመኝ አንድ ቦታ አለ። በጣም የሚገርመኝ ምንድን ነው? ያኔ በአንድ ሁለተኛ ሳሙኤል ላይ just በቃ እና አኪጦፌል ምዕራፍ 15 ላይ እናገኛለን። ሁለተኛ ሳሙኤል ምዕራፍ 15 ላይ በቃ ሁሉም ነገር ሲበረታበት ማለት ነው። ዳዊት ሁሉም ነገር ሲበረታበት አንድ ቦታ ላንብብ ውስጥ ሁለተኛ ሳሙኤል ምዕራፍ 18 ላይ። ክብር ለኢየሱስ ይሁን። ኢየሱስ የዘላለም ጌታ ነው። ቁጥር 30 ላይ እንደዚህ ይላል። ዳዊትም ተከናንቦ ያለ ጫማ እያለቀሰ ወደ ደብረ ዘይት አቀበት ወጣ ይላል። ተመልከቱ፣ ልጁ ነው የሚያሳደው። አኪጦፌል ትክክለኛ ምክርን ልጁን መክሮት ነበር። የአኪጦፌል ሀሳብ ትክክል ነበረ። እግዚአብሔር ከንቱ ባያደርግበት ኖሮ በገዛ ልጁ ይሰደድ ነበረ ዳዊት። ነገር ግን ምን ነበረ የዳዊት አስተሳሰብ? በእግዚአብሔር ቃል የታነጸ ስለሆነ እንደፈለገ ዳዊትን መጣል አልቻለም። ያ መከራ፣ ያ ችግር። እና ምን ይላል እግዚአብሔር? ዳዊትም ተከናንቦ ያለ ጫማ እያለቀሰ ወደ ደብረ ዘይት ይወጣ ነበር። ዳዊት እኮ ልጁን እኮ ማጥፋት ይችል ነበር። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ ዳዊት ማንን ማጥፋት ይችል ነበር? ልጁን ማጥፋት ይችል ነበር። ነገር ግን ዳዊት በባህሪው የሚያምነው ጠላትን በማጥፋት ነው እንጂ ወገንን በማጥፋት አያምንም። ምክንያቱም የእግዚአብሔር ቃል በሙላት አለበትና። ክብር ለኢየሱስ ይሁን። የእግዚአብሔር ቃል አይደግፍም ወንድም ወንድሙን እንዲገል፣ በተለይ ዕብራውያን አይሁዳውያን እንዲገዳደሉ እግዚአብሔር አይፈልግም። ስለዚህ ዳዊት በትክክል የእግዚአብሔርን ሕግ ጠንቅቆ ስለሚያውቅ ምን ያደርግ ነበረ? ያንን ሁሉ መከራ ተሸክሞ ጥርሱን ነክሶ የእግዚአብሔርን ተራራ ይወጣ ነበር። እግዚአብሔርን ለማስደሰት ይጣጣር ነበረ። ክብር ለኢየሱስ ይሁን። እንግዲህ እህታችን ምን አለች?
በመከራ ቀን ጉልበት ይላላል። እንግዲህ ጉልበት ሲላላ ምንድነው ማድረግ ያለብን? ጉልበት እንዳይላላ ጉልበትን የሚያበረታ ነገር ልክ እንደ ዳዊት ምን ማድረግ አለብን? መመገብ አለብን። የእግዚአብሔርን ቃል ስንመገብ በዚህ በመከራ ቀን፣ በዚህ በችግር ጊዜ፣ በዚህ ሁኔታዎች በሚዛቡበት ሰዓት ላይ ምን ይሆናል መሰላችሁ? ያ ቃል ኃይል ይሆነናል። ያ ቃል ጉልበት ይሆነናል። ልክ ቅድም እህታችን እንዳለችው ምግብ ሰው በልቶ ተራራን መውጣት እንደሚችል፣ የተለያዩ ታላላቅ ነገሮችን መሸከም እንደሚችል ሁሉ የእግዚአብሔርን ቃል የበላ ሰው ጠላት የሚወረውርበትን ፍላጻ፣ ጠላት ከፊት ለፊቱ የሚያደርጋቸው ማንኛውንም መሰናክል በብቃት መወጣት ይችላል። ምክንያቱም ውስጡ ውስጥ ምን ሞልቷልና? የእግዚአብሔር ቃል ሞልቷልና። ስለዚህ በመከራ ቀን ጉልበታችሁን እንዳይላላ መሰረት አድርገን ልንጠቀምበት የሚገባው ነገር ቢኖር የእግዚአብሔር ቤተሰቦች የእግዚአብሔር ቃል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ያለበት ሰው በተለያየ challenge ኦችን፣ የተለያየ መከራዎችን፣ በሽታ ሊሆን ይችላል፣ ኢኮኖሚ ሊሆን ይችላል፣ politically ሊሆን ይችላል፣ family ሊሆን ይችላል፣ የጠላት ውጊያ ሊሆን ይችላል፣ እግዚአብሔር የሚፈትንበት ፈተናም ሊሆን ይችላል። እነኝህን ሁሉ ተቋቁመን ማለፍ የምንችለው የእግዚአብሔር ቃል በሕይወታችን ላይ ስጋ ስናለብሰው ነው። ክብር ለኢየሱስ ይሁን እና ወደ እህቴ መልሳለሁ። እሷም ተጨማሪ የምትለው ነገር ብዙ ነገር ስላላት። ኢየሱስ ጌታ ነው።
ሃሌሉያ።
አሜን።
እና ደግሞ ሁለተኛው ምንድን ነው? ወደ ሁለተኛው ሳልገባ ፊት ማለት ነው። መልአኩ ተነስና ብላ አለው። በዛ በበላው ምግብ ስንት 40 ቀን ሄዳ ይላል። አንድ ቀን በበላው ማለት ነው። እና አሁን በእግዚአብሔር ቃል ውስጣችን በሞላ ቁጥር መሸምደድ አይደለም። መሸምደድ ሴጣንም ይሸመድዳል። ሸምድዶ አይኖርበትም እንጂ ተብሎ ተጽፏል ይላል። ባይኖርበትም ማለት ተብሎ ተጽፏል ለማለት አለ ለመኖር። ሃሌሉያ። ቃሉን ለመኖር። አንዳንድ ሰዎች ይሸመድዱታል ቃሉን ግን አይኖርበትም። ከዘፍጥረት እስከ ራዕይ መኖር በቃሉ፣ በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ። ህግ ይኸው 12 ትእዛዝ ተሰጥቷል። እነሱን አትስረቅ፣ አታመንዝር፣ ምን እነዛ አይደለም። አሁን የተሰጠ ለሙሴ ህጉ ተሰጠ አይደል? 12ቱ ትእዛዝ መጠበቅ እንደዚህ በቃ እንደዚህ እንደዚህ አታመንዝር እንደዚህ አይደለም። አሁን ምንም አዲስ ኪዳን ላይ ስንመጣ ምን ሆነ? መኖር ነው ሆነ።
አሜን አሜን።
የዛኔ ከውጭ እንደዚህ አትስረቅ፣ ምክንያቱም ስለምትቀጣ የሆነ ነገር ስለምትሆን። አሁን ግን ምንድን ኑሩበት ነው። በቃሉ ላይ deposit ሆነ በቃ እግዚአብሔር ቃል ላይ ተተክለን መከራ ቢመጣ በእግዚአብሔር ቃል ላይ የተመሰረተ አለቱ ላይ የተተከለው ምንም አያናውጠው። ምንም።
አሜን አሜን አሜን።
ኢዮብን እኮ እንደዚያ ያልተናወጠው መጀመሪያ በምቹ ጊዜ ነው። በዛ በጥሩ ጊዜ ምን ሆነ መሰላችሁ? ከእግዚአብሔር ጋር ተጣብቆ ነበር፣ stick አድርጎ ነበር ከእግዚአብሔር። ከዛ እግዚአብሔር የፈለገ አይነት መከራ አመጣበት አመጣበትና ይተማመንበት።
አሜን አሜን።
ሴጣን ዝም ብሎ ነው የለፋው እኮ። ለፋ፣ try his best፣ ግን እግዚአብሔር በኢዮብ ይተማመንበት
አሜን።
የፈለገው አይነት ነገር ቢመጣ አይናወጥም። እግዚአብሔር ቃል ላይ የተመሰረተ ጎርፍ ማዕበል ቢመጣና ደቀ መዛሙርቱን አይተማመንባቸውም ነበር። የሆነ ነገር ሲመጣ ጥለውት እንደሚሄዱ፣ በር ዘግተው እንደሚቀመጡ አይተማመንባቸውም። አንዳንዶቹን አይተማመን እና እንደዚህ እንደሆን የሆነ ነገር ሲመጣ እንትን እንዳንል በእግዚአብሔር ቃል ላይ ልንመሰረት ይገባል። ጊዜያችን በከንቱ ባልባሌ ነገር ከምናሳልፍ የእግዚአብሔርን ቃል በማንበብ። እና ደግሞ ምን አለ ሌላኛው፣ አንድ ጊዜ ምን አየሁ መንገድ ላይ ስመጣ ማለት ነው፣ ሰውየው ለውዝ ይሸጣል። ለውዝ ይሸጣል። ባለችው ትንሽ ሰዓት በዛ ሰዓት ምን ያነባል? መጽሐፍ ቅዱስ ያነባል።
ሃሌሉያ አሜን።
ትንሽ ለውዝ customer እስኪመጣ እኮ ነው፣ ደንበኞቹ እስኪመጡ ድረስ ምን ያደርጋል? እንትን ያደርግ ነበር፣ መጽሐፍ ቅዱስ ያነብ ነበር።
ሃሌሉያ።
እኛ የተትረፈረፈ ጊዜ አለን፣ ጊዜ አለን፣ ግን አንድ ቃል በቀን አናነብም።
እውነት ነው። እውነት ነው።
በተለይ በተለይ እህቶች ላይ እንደዚህ አይነት ነገር ይበረታል። ምን ያደርጋሉ? Wasting their time። Even አንድ ቀን እንኳን አንድ ጥቅስ እንኳን ማያነቡ እህቶች እንዳሉ እና ምን ያደርጋሉ?
እውነት ነው። እውነት ነው። እውነት ነው። እውነት ነው።
At least ትንሽ ወንድሞች አሉ፣ ብዙ የሚያነቡ እህቶች አሉ። በጣም ይቅርታ አድርጉልኝ፣ ግን የማያነቡ ጭራሽ ዞር ብሎ እግዚአብሔርን ቃል የማያዩ አሉ። አገልጋይም እንኳን ሆኖ እና please እግዚአብሔር ቃል ላይ ብንተከል ምን ሆኗል የምንለው አለን፣ እንኖርበታለን። ሌሎችንም ደግሞ የማምለጫ መንገድ አንድ ቃል ትልቅ ኃይል አለ በመንፈስ ሲሆን ማለት ነው። እና ይሄ ነው። እና ሌላ ሁለተኛውን ደግሞ ጋባበታለሁ። ምንድን ነው ሌላኛው ጉልበት የሚያላላ ነገር ደግሞ ከዚህ ከመከራ ቀን ውጭ ደግሞ የድሎት ጊዜ ሀብት፣ እሱ ደግሞ ሌላኛው ጉልበትን የሚያላላ ነገር ነው። እንዴት አድርጎ ነው የሚያላላው? በምቹ ጊዜ ይሄ ሰው አልተተከለም ከእግዚአብሔር ጋር። ስጠኝ፣ አድርግልኝ፣ ባርከኝ ምናምን ምናምን ይላል፣ ይባርከዋል። ከዛ ያ በረከቱ ምን ይወርዳል? ይዞት እልም ይላል ማለት ነው፣ ይጠፋል። ስለዚህ የሰጠን ነገር ከእግዚአብሔር እንዳያጎለን ቃል ያላቸው ሰዎች፣ እግዚአብሔር ቃል ያለው ሰው የትኛውም አይነት ከፍታ ላይ ቢወጣ፣ እኔ አንድ ቀን ባለፈው እህቴ ደውላ እኬሌ እንዴት ነው ብዬ ስላት የለም አለች። በቃ ስልጣን አለው፣ አሁን ስልጣን ተሰጠው፣ የዛ የወረዳው አስተዳዳሪ ምናምን ሆና አሁን እንዴት ነው ስል የለም አለች። በቦታው በቃ ድሮ የነበረው እግዚአብሔርን መፍራቱ፣ church መሮጡ፣ እግዚአብሔርን የለም አለ። አሁን አስተዳደር ሲሆን ምክንያቱም ምንድን ነው? የለም ቃሉ፣ ጉልበት ያልነበረውም ይሄ ሰው የተተከለ ነገር በቃ ውስጡ እንትን ያለ ነገር የለምና ለዛ ነው። እና የመጣው ነገር ከፍ ክብርም ይዞን እንዳይሄድ፣ መከራም ይዞን እንዳይሄድ ለየትኛውም ጊዜ በጣም የእግዚአብሔር ቃል ይገርመኛል። ለየትኛውም ጊዜ ቃሉ አስተማማኝ ነው።
እውነት ነው። እግዚአብሔር ሴት እውነት ነው።
ለደስታ ጊዜ፣ ለሐዘን ጊዜ፣ ለተድላ ጊዜ፣ ለከፍታ፣ ለዝቅታ፣ ለፈለገ ነገር የእግዚአብሔር ቃል ምንድን ነው? ዋስትና ነው።
እውነት ነው።
እኛ የምንመዘኛ በተለይ እኛ የምንገመተው በመጣብንና በሄደብን ነገር አይደለም። በእግዚአብሔር ቃል ነው እኛ የምንመዘነው።
እውነት ነው።
የመጣው ነገር እኛን አይመዝነንም፣ አይመዝነንም።
አይወስድንም። አሜን።
እኔ የመጣው ነገር እኔ አይደለሁም። ያ እንደገና ደግሞ እሱ አይወስነኝም።
እውነት ነው።
የሚወስነኝ ማን ነው?
አሜን።
የምንለካው በማን ነው? በእግዚአብሔር ቃል።
አሜን።
እና በእግዚአብሔር ቃል አይን ስንታይ፣ በእግዚአብሔር መነጽር ስንታይ እንዴት ነው የኛ level እና level ኣችን እንዴት ነው?
አሜን።
የት ነው ያለ ነው? እና ለክብር እግዚአብሔር ዝቅታ ብቻ አምላክ አይደለም፣ የከፍታም አምላክ ነው። እና የዛኔ እንዴት ነው የምንሆነው? ስለዚህ በእግዚአብሔር ቃል ላይ እንተከል፣ ጉልበታችን እንዲበረታ ለእኛ ብቻ ሳይሆን ለሌሎች መትረፍ የምንችልበትን አቅም እንዲኖረን በእግዚአብሔር ቃል ላይ እንተከል እና እግዚአብሔር የሚተማመንበት፣ ሃሌሉያ፣ እግዚአብሔር የሚተማመንበት ሰው እንድንሆን፣ ይሄ እግዚአብሔር ሊባርከን እንኳን ሲፈልግ ማለት ነው፣ እኔ እኮ ሰጥቻት እቺ ትጠፋብኛለች የሚለን ሰው እንዳይሆን አይደል እንዴ?
አሜን። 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 ሃሌሉያ።
ሰጥቻት በባርካት እኮ እቺ ትጠፋብኛለች፣ ልጆችም ሰጣት በልጆች busy ሆና እኔ እርግፍ ቃሉን እርግፍ አድርጋ ትተዋለች፣ አገልግሎቷን no፣ እንደዛ መሆን የለበትም። የእግዚአብሔርን ቃል አንደኛ እያደረገ እንዲሳካልን put God first አለ እንትና ዴንዘል ዋሽንግተን።
አሜን። ሃሌሉያ።
የኔ succeed የኔ የመከናወኔ ዋናው ምንድነው አለ? እግዚአብሔርን ስለማስቀድም፣ ቃሉን ስለማስቀድም።
ሃሌሉያ።
For everything put God first አለ። ጌታ ይባርከውና ለሁሉ ነገር መመሪያችንም ሆነ መኖሪያችን የእግዚአብሔር ቃል ሊሆን ይገባል።
አሜን።
በመከራ ቀን እንዳንላላ በእግዚአብሔር ቃል እንተከል።
ሃሌሉያ። አሜን።
የመጣው ክብር ይዞን እንዳይሄድ በእግዚአብሔር ቃል እንተከል።
አሜን።
ይሄ ነው።
አሜን። የሚገርም ነው፣ የሚገርም ነው። የእግዚአብሔር ቤተሰቦች የሚገርም ነውና በእውነት ነው። በተለይ ሁለቱንም ነገር አነጻጽራ ነበረ እህታችን ስትናገር የነበረው። አንደኛ ከመከራ የተነሳ፣ ከችግር የተነሳ እንዳንወሰድ፣ እንዳንጠፋ፣ በመከራ ቀን እንዳንወሰድ የእግዚአብሔር ቃል ያስፈልገናል። በዛኛውም ወገን እያለች ነው። በዚህኛውም ወገን ደግሞ በደስታ በፌሽታ ወይ ደግሞ በምቾትም የእግዚአብሔር ነገር እንዳይወሰድብን ጥንቃቄ እናድርግ። እነኚህ ሁሉን handle ማድረግ የምንችለው፣ መጠበቅ የምንችለው የእግዚአብሔር ቃል በውስጣችን በሙላት ሲኖር ነው እያለች እየተናገረች ነበረ። በዚህ ላይ ትንሽ ልጨምርና ሉቃስ ምዕራፍ 12 ላይ ያለው ያ ሰነፍ ሰውዬ ትዝ አለኝ። እግዚአብሔር ስሙ የተባረከ ይሁን። ይሄ ሰው ምንድን ነው? እግዚአብሔር ባረከው። በቃ እግዚአብሔር እርሻውን ባረከለት፣ ቧቃውን ባረከለት፣ ከብቶቹን ባረከለት፣ ሰብሉን ባረከለት እና ልክ እግዚአብሔር ቃል ምን ይላል? ዘፍጥረት ምዕራፍ 26 ቁጥር 12 ላይ ለያዕቆብ በዛው ምድር ያዕቆብም ዘርን ዘራ፣ ይስሐቅም በዛው ምድር ዘርን ዘራ፣ 100 እጥፍ አጨደ አለ። ይሄ ሰውዬ እንደዚህ አይነት lucky የሆነ person ነው እና እግዚአብሔር ጎበኘው። እግዚአብሔር ሲጎበኘው እንደዚህ አለ። እንግዲህ ምዕራፍ 19 ላይ ወደ ላይ ከፍ ብዬ ኢየሱስ ክርስቶስ ነው እንግዲህ የነገራቸው ምሳሌ ነገራቸውም እንዲሁም ሲል ይላል ቁጥር 16 ላይ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። Imagine፣ እርሻው ምን ሆነችለት? እጅግ ፍሬያማ ሆነችለት። እጅግ ፍሬያማ የሚያደርግ የሰውየው ጉብዝና አይደለም። የሰውየው የስራ እውቀት አይደለም።
እሱ ከሌሎቹ በተሻለ ነገር ማዳበሪያ ጨምሮ ምናምን ጨምሮ ብልጥ ሆኖ ሰፊ መሬት ይዞ አይደለም እዛ ጋር ይህንን ሰብል መሰብሰብ የቻለው፣ ይህንን እህል መሰብሰብ የቻለው እግዚአብሔር ስለባረከው ነው። ክብር ለኢየሱስ ይሁን።
አሜን።
ከዛም በኋላ ምን አለ ኢየሱስ? ተመለሰና እንደዚህ አለ፣ እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። የሚገርም ነው። እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን በረከቴን ሁሉ አከማቻለሁ። ነፍሴንም አንቺን ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። ነገር ግን የጌታ መልስ ተመልከቱ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዳት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። አያችሁ፣ ይሄ ሰው የእግዚአብሔር ቃል እውቀት ቢኖርበት ኑሮ ምን ነበረ ማድረግ ያለበት ቢልሽ፣ እንደ እግዚአብሔር ሰው ብትጠይቄ፣ ኦ እግዚአብሔር ስሙ ይባረክ፣ የብዙዎችን ጎሮሮ የምሸፍንበት የምደፍንበትን በረከት እግዚአብሔር ሰጠ።
እውነት ነው።
ክብር ለኢየሱስ ይሁን።
አሜን።
ይሄ ሰው ቃል ቢኖረው፣ እግዚአብሔር ቃል ቢኖረው ለትውልድ የምተርፍ ህይወትን እግዚአብሔር ሰጠኝ፣ የተቸገሩትን የማበላበት፣ የታረዙትን የማለብስበት፣ የታመሙትን የምጠይቅበት የማሳክምበት፣ የታሰሩትን የምጠይቅበት እግዚአብሔር በረከትን ሰጠኝ፣ እግዚአብሔር በንብረቱ ላይ ሾመኝ ብሎ ነበረ።
አሜን።
እኔ ከ spirit ኡ እንደምረዳው እግዚአብሔርን ማመስገን የነበረበት እንጂ he should not just ለራሱ claim ማድረግ አልነበረበትም። ለራሱ claim ማድረግ አልነበረበትም። እዚህ ጋር ነው እንግዲህ እግዚአብሔርን መለሰና አንተ ሰነፍ አለው። ስለዚህ እግዚአብሔር ቃል ቢኖረው ኖሮ ይሄ ሰውዬ በእርግጥ አይፈርስም ነበረ፣ ቤቱ ህይወቱ አይፈርስም ነበር። እና ልክ ተመልክቼ ልክ እንደ ናባል ስንፍና ያለበት ሰው ነው ይሄ ሰው። ለዛ ነው ናባል ምንድን ነው የተቀጣበት ትልቁ ቅጣት? ናባል እግዚአብሔር ንብረት ሰጥቶታል፣ እግዚአብሔር ባርኮታል። ይሄ የእግዚአብሔር ሰው ደግሞ ቅድም ዳዊትን ሳነሳለች ዳዊት በጣም ጥንቁቅ ነው፣ በቃ ግፍን ይፈራል እና አልታዘዘም። እግዚአብሔር ለባረከው ነገር ለእግዚአብሔር መስዋዕትን ማቅረብ አልቻለም። እግዚአብሔር በዛ ነገር ማክበር ስላልቻለ ሰነፍ ስለሆነ ምንድን ነው የሆነው? ህይወቱ ተቀሰፈች፣ ሞተች። ስለዚህ የእግዚአብሔር ቤተሰቦች አንድ ነገር ዛሬ እግዚአብሔር እንግዲህ መናገር የሚፈልገው ምንድን ነው? እኛ ባለን ነገር ወይ ደግሞ ምንድን ነው በመከራ ቀን ጉልበታችን እንዳይላላ፣ እንዳይዝል፣ እንዳንጠፋ፣ እንዳንወድቅ እንዲሁም ደግሞ በደስታም ጊዜ ደስታ ይዞን እንዳይነጉድ፣ ሀብት ይዞን እንዳይነጉድ መሰረታችንን የእግዚአብሔር ቃል እናድርግ በሚለው ቃል እግዚአብሔር ዛሬ አስተምሮናል። እግዚአብሔር አምላክ በልባችን ጽላት ላይ ይጻፍልን። የምትይው ነገር ካለ?
ሃሌሉያ።
አሜን።
እኔ ቃልን ተሞልቻለሁ አለ ኤልዩ። በውስጥ ያለ መንፈስ አስገድዶኛል። ሃሌሉያ።
አሜን።
በውስጣችን ያለው መንፈስ ስላስገድደን ነው ይሄን ነገር እያቀረብን ያለ ነውና እግዚአብሔር ስም የተባረከ ይሁን።
አሜን።
ገና ኢዮብ 36:1 ኤሊሁም አለ ይላል፣ ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ እኔም አስታውቅሃለሁ። ሃሌሉያ።
አሜን።
ዘመናችን ሁሉ ስለ እግዚአብሔር የምንናገረው አናጣም።
አሜን።
እግዚአብሔር ይባርካችሁ።
አሜን። አሜን። አሜን።
Subscribe፣ share፣ like በማድረግ
አሜን። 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 አሜን።
ተባረኩ።
አሜን። አሜን። ኢየሱስ ጌታ ነው። በጣም ደስ ይላል። ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ እኔም አሳውቅሃለሁ። ገና ስለ እግዚአብሔር የሚነገር ብዙ ነገር አለንና ጥቂት ቆዩን፣ እኛም እናሳውቃችኋለን።
አሜን።
Subscribe በማድረግ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ኤልዩ ቲዩብ፣ ኤልዩ ቲዩብ። እንግዲህ ወንድሞቼና እህቶቼ ለበሽተኞች እንጸልያለን። በውስጥ መስመር ልትደውሉልኝ ትችላላችሁ። ጸሎት የምትፈልጉ ሰዎች እግዚአብሔር በሕይወታችሁ ላይ ድንቅና ታምራትን ያደርጋል። አሁንም ፕሮግራማችንን ከመጨረሳችን በፊት በጸሎት እንደጀመርን በጸሎት መጨረስ ግድ ስለሆነ ቃል አውጥተን እንጨርሳለን። በጌታ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላኬና አባቴ ይህንን ቃል ሊለቅም የወጣ ከትውልድ ልብ በኢየሱስ ክርስቶስ ስም የተመታ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም ይህንን ቃል ሊለቅም እንደ ወፍ የተመደበ ምድብተኛ በሌሊት ይሁን በቀን በጌታ በኢየሱስ ክርስቶስ ስም የተመታ ይሁን።
አሜን።
እግዚአብሔር አምላኬና አባቴ ትውልድህ እንዲያውቁ ትፈልጋለህ።
በኢየሱስ ክርስቶስም አንተ ትውልድን አሳውቅ።
አሜን።
ምስጢርህን ለትውልድ ግለጥ።
አሜን።
ሀሳብህን ለትውልድ ግለጥ።
አሜን።
እግዚአብሔር የዘላለም አምላኬና አባቴ ትክክለኛ ትምህርት መማር ያለባቸውን በኢየሱስ ክርስቶስም አስተምራቸው።
አሜን።
የተማሩትን ነገር ደግሞ አንተ በልባቸው ጽላት ላይ ጻፍ።
አሜን።
በኢየሱስም ከዚህ ቃል የተነሳ የእያንዳንዱ ሰው ጓዳ የተፈወሰ ይሁን።
አሜን።
ከዚህ ቃል የተነሳ የእያንዳንዱ ሰው አይምሮ የተፈወሰ ይሁን።
አሜን።
ከዚህ ቃል የተነሳ እግዚአብሔር አምላኬና አባቴ የልጆች ልቦና በኢየሱስም የተፈወሰ ይሁን።
አሜን።
እግዚአብሔር አምላኬና አባቴ ልክ ዮሐንስ እንዲህ ተብሎ ተጽፎለታል፣ የአባቶችን ልብ ወደ ልጆች የሚመልስ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም አንድ የሚያደርገው ቃል ከኛ ውስጥ ፈሷል እና በኢየሱስ ክርስቶስም ትውልድን address ያድርግ።
አሜን።
ትውልድ ይቀየርበት፣ ትውልድ ይሰራበት፣ ትውልድ ይገንባበት፣ ትውልድ ያምልጥበት።
አሜን። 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 አሜን።
አምላኬና አባቴ ታደርጋለህ። ተባረክ።
አሜን።
በኢየሱስም ሽባ ይተርተር፣ ዓይነ ስውር ይብራ፣ ደንቆሮ ይስማ፣ ዲዳ ይናገር፣ ለምጻም ይንጻ።
አሜን። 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 አሜን።
በኢየሱስም የኢኮኖሚ ችግር ውስጥ ያሉ ሰዎች ኢኮኖሚያቸው በኢየሱስ ክርስቶስ መፍትሄ ያገኝ።
አሜን።
ቀንበር ከትውልድ ላይ ይሰበር።
አሜን።
ሁሉን ታደርጋለህ። ተባረክ። በኢየሱስ ስም ጸለይን። አሜን። እንወዳችኋለን፣ እናከብራችኋለን። ሻሎም።